ሰላም የዩቲዩብ ተከታታዮቼ፣ ዛሬ እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ። ያው ቪዲዮቹን ሲረዝም በማፍጠኛ እዩዋቸው፣ like ማድረጋችሁ እንዳትረሱ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። እግዚአብሔር ሰላማዊ በህልም የማላውቃቸው ሰዎች ምግባቸውን ብዙ ወጥና እንጀራ በእኔ እቃ ምግባቸውን ይሰራሉ። እኔ ላናግራቸው ልቀርባቸው ስሞክር እነሱ ግን ይጠሉኛል እና በሚያስጠላ መንገድ ይመለከቱኛል። ከዛ እኔ እንዴት እቃዎቼን እየተጠቀሙ እንደዛ ይሆኑብኛል? እቃዎቼን ይዤ እኮ መሄድ እችላለሁ አልኩኝ፣ ግን አላደረኩትም። ምን ማለት ነው? እሺ ያው እቃ ሰው ነው፣ እቃ ሰው ነው። ያው ግን ያንቺ የሆነ ነገር ተወስዶ ሰው የሆነ ነገር ለሆነ ነገር ሲያደርገው ያንቺ መሆን የነበረበት ነገር የሆነ አሳልፈሽ ለሰዎች እየሰጠሽ እንደሆነ የሚያሳይሽ ነው። እና እቃ ደግሞ ሰውን ነው በይበልጥ የሚያመላክተው ማለት ነው። ምግብ ያው በረከት ነው። ግን ላንቺ መሆን የሚችል ነገር የሆነ አሳልፈሽ ለሰዎች እየሰጠሽ እንደሆነ የሚያመላክተው። ስለዚህ ያው ይሄንን ትኩረት ሰጥተሽ ነገሮችሽን እንትን ማድረግ ይኖርብሻል ማለት ነው። ሌላኛው ይቅርታ፣ ሌላ ደግሞ አንድ ጥቁር ቀጭን ግን እጅግ በጣም ረዥም እባብ ተጠቃሎ መሬት ላይ ነበረ። ግን በጣም ተዳክሞ ሊሞት ትንሽ የቀረው ይመስለኛል ነበረ። እዚህ ሁሉ ህልሞች አልፈሽኝ ነው መቅድዬ፣ እስከ አምስት ቪዲዮ አየሁ። እሺ ያው እባብ ደግሞ ያው ሴጣን ነው። እባብ ሴጣን ነው። ምንም ጥሩ ነገር የለውም እባብ። ያው ጸሎት አድርጊ። እሺ ሌላም የመንገድ construction ይመስለኛል እና እኔ ከተቆፈረው መሬት ያማረና የተስተካከለ የተለያየ ሸክላ clay በእርጥቡ አንዷ ጭቃ አገኘው እና አምስት ጭቃ clay ያዝኩኝ። ያው ጭቃ ሲሆን እንትን አይደለም፣ ያው ደረቅ ያለ ሸክላ ምናምን ሲሆን ያው ሰው ነው። ግን ጭቃ ሲሆን ግን ትንሽ መከራ እንዳይሆን ጸሎት አድርጊ። ምህረት ሰላም መቅዲ ሰላም፣ በህልም ያየው ፍችልኝ። በገሃዷንም ከባለቤቴ መለያየት እያሰብኩኝ ነው ያለሁት። በህልም ይመስለኛል ኬክ ገዝቼ ይዤ ወደ አንድ ቦታ ግቢ እሄዳለሁ። ከዛ ግቢ ባለቤቴ ትንሽዬ ጥብብ ያለች ቤት የማያምር ዝቅ ያለ መደብ ላይ ተኝቶ ከዛ አገኘሁትና እንዴት እዚህ ነው እንዴ ያለኸው ብዬ ሰላም አልኩትና ከዛ እሱም ደግሞ ነይ ነይ ብሎ ሲጎተኝ እጄ ይዞ እኔ ደግሞ አልመጣም፣ ወደ አንተ አይደለሁም የመጣሁት፣ ሌላ ሴት አለች እሷን ለመጠየቅ ነው ብዬ በግድ ነጥቄው ሄድኩኝ። እና ከዛ ኬኩን ይዤ ሴትየዋ ቤት ገባው። ከዛ የባለቤቴ ተከትሎ መጣ፣ የገባሁበት ቤት ገባ። ከዛ እኔ በጣም ከፍ ያለ መደብ ይመስለኛል እዚያ ነው የሚመቸኝ ብዬ ተቀመጥኩኝ። እሱ ደግሞ ዝቅ ያለ ወደ መሬት የቀረበ መሬት ላይ መደብ ላይ ተቀምጦ ነቃው። እሺ ያው በገሃዱ መለያየት እያሰብሽ ነው። ያው በህልሙም ያንን ነው፣ የሆነ ከእሱ ጋር ያለሽ ነገር ማቋረጥ እንደምትፈልግ የሚያመላክትሽ ነው። እጅሽን ሲይዘሽ የሆነ ስታስለቅቂው ነው ያየሽው። ስለዚህ እሱ የሆነ በዚህ ግንኙነት ላይ የሆነ መቀጠል ይፈልጋል፣ ግን አንቺ ያው ይሄ ግንኙነት እንደማትፈልጊ ነው የሚያሳየው ህልምሽም ማለት ነው። እና ደግሞ ያው ትልቅ መደብ ላይ እንትን ማለትሽ በጣም ቆንጆ ነው። መደብ የተስተካከለ ነገር ላይ እንትን እንደምትይ ነው። ያው ኬክ ጣፋጭ ነገር ሲሳይ ነው። በጣም ቆንጆ ነው። ጣፋጭ ነገር ሲሳይ ነው የሚያመላክትሽ። እሱ ግን የሆነ ያለበት ትንሽ መሬት ላይ ነው አይደል? ስለዚህ ያው ለሱ ጥሩ አይደለም። የሆነ ያለበት እንትን የሆነ ያልተመቻቸ ነገር ውስጥ እንዳለ የሚያመላክትሽ፣ ጥብብ ያለች ቤት ውስጥም ነው እሱን ያየሽው። ስለዚህ የሆነ ያልተስተካከለ ነገር ህይወቱ ላይ እንዳለ ነው የሚያመላክትሽ። እና ደግሞ አንቺ ይሄንን ግንኙነት እንደማትፈልጊ ነው የሚያሳየው። ጨው መብላት ምንድን ነው? ያለፈው ቪዲዮ ላይ ተፈቷል። እሺ ሴሌብ ሰላም መቅዲ፣ በህልም ቤተክርስቲያን ያለው ይመስለኛል እና ሽፍቶች okay ሽፍቶ ያሉ ይመስለኛል። ነጠላ ጫማ አይተው በቤተ ክርስቲያን እየዞሩ ሲፈልጉ እኔ ሳያዩኝ ቤተክርስቲያን ዞሮ ጫማዬ እዛው ባወለኩበት ትቼ አመልጣለሁኝ። እናም ስሮጥ አንድ የሰንበት ተማሪ በግንብ ላይ ተንጠልጥሎ ሾልኮ ሲወጣ እኔም እሱን ተከትዬ ወጣሁ። እናም ያመለጥኳቸው ይመስለኛል።
እሺ፣ የሆነ ነገር ሲያሳድድን ያው የማናውቃቸው ሰዎች ያው ሽፍታ ነው ያልሽው የማታውቂው ሰው ነው ሲያሳድድሽ ማየትሽ ያጋንንት ውጊያ በዙሪያሽ እንዳለ ነው የሚያመላክትሽ። ግን እዛ ጋር የሆነ በእምነትሽ ላይ ያለሽ ነገር እንትን እንዳይል ጠንከር ማለት ይኖርብሻል። ጫማ ያው ስራንም ባለ ነው አውልቀሽ ነው ትተሽ በእግርሽ ስትሮጪ ያየሽው። በእግር ደግሞ መሆን በባዶ እግር መሆን ደግሞ ምንም አይነት ትርፍ የሌለው ድካምን፣ ያው በስራም ቢሆን እጦትን፣ በትዳር ጉዳይ ላይ የትዳር መዘግየትን ነው የሚያመላክተው። የሆነ በእምነትሽ ላይ ጠንከር ካላልሽ ማለት ነው ያንን ነው የሚያመላክትሽ። ያው ማምለጡ ጥሩ ሆኖ ሳለ ማለት ነው። ግን ከሌላ እንትን ከእምነትሽ ትንሽ ራቅ እንዳትዪ ጠንከር ማለት እንደሚኖርብሽ የሚያስጠነቅቅሽ ህልም ነው። ሁለተኛ ህልም ደግሞ እዛው ቤተክርስቲያን ውስጥ ሆኜ የሆነ ልጅ ጋር ያለው ይመስለኛል። ከዛ እኔን የሚያዋርደኝ ይመስለኛል። ከኔ ጋር ተኝተሻል እያለ እኔ ደግሞ አልተኛሁም። እኔ ደግሞ እንዳልተኛው ሰው ፊት እናገራለሁ፣ ግን እንዳደረግ በውስጤ የማስብ ይመስለኛል። ከዛ አባረረው እና ማንም የሌለበት ቦታ ስደርስ ከሱ ጋር እንዳደርኩኝ አምናለሁ። ግን ሰው ፊት ማሳፈር እንዳልነበረብኝ ነግሬው ለእጮኛዬ ምን እለዋለሁ? ድንግል እንደሆንኩኝ ነው የማውቀው ብዬ አምርሬ አለቅሳለሁ። በእውነተኛው ዓለም ከወንድ ጋር ምንም ግንኙነት ኖሮኝ አያውቅም። መቅዲ በጣም አበዛሁብሽ። እሺ፣ ያው በእውነታው ዓለም እንደዛ አይነት ግንኙነት ኖሮሽ አያውቅም፣ ግን በህልምሽ እንደዛ እንዳደረግሽ ሲሰማሽ ነው። ያው ይሄ አይነ ጥላ ነው። በህልም ግንኙነት ማድረግ ምናምን አይነ ጥላ ነው የሚያመላክተው እና በደንብ ጸሎት አድርጊ። አይነ ጥላ ነው የሚያመላክትሽ። ያው ውስጥሽ ሲጨነቅ ምናምን ያየሽው። ስለዚህ ይሄ አይነ ጥላ ነው። ሌላኛው ደግሞ አምርሬ አለቅሳለሁ ነው ያልሽው። ለቅሶ ደስታ ነው፣ ምንም እንትን የለውም። ለቅሶ ደስታ ነው። ግን ያው በህልም እንዳልኩሽ ግንኙነት ማድረግ አይነ ጥላን ነው የሚያመላክተው። አይን አበባ በህልሜ ቤተክርስቲያን ጉልላት ሰው እያፈረሱት እኔ በጣም እያለቀስኩኝ ቅዱስ ሚካኤል ምስል ስር ተደፍቼ ለምን አምላክ ሆይ ዝም አልክ? እንዴት ይፈርሳል? እያልኩኝ ስቅስቅ ብዬ አለቀስኩኝ። አየሁ በጣም ነው የጨነቀኝ። መቅዲን በእናትሽ ንገሪኝ። እሺ፣ ያው ሲፈርስ ማየትሽ ያው ግጭት በእምነት ተቋማት የሚኖር ግጭትን አለመስማማትን ነው የሚያመላክተው። ያው ሁላችንም መጸለይ ይኖርብናል። በዚህ ያው በእምነታችን ዙሪያ ላይ መጸለይ ይኖርብናል። ያው በብዛት በእምነት ተቋማት ላይ የሆነ ያህል መግባባት ግጭትን ምን ነው የሚያመላክትሽ ይሄ ሲፈርስ ማየትሽ ማለት ነው። ግን አንቺ ለቅሶ ደስታ ነው፣ ምንም እንትን የለውም። ቅድስት ሰላም መቅዲ፣ ፍቅረኛ ነበረን ግን አሁን አብረን አይደለንም። በህልም እሱ ከጓደኛው ጋር ሆኖ ዘግቶኝ ያልፋል እና ሰው ልኮ ይመስለኛል። እነሱ ቤት ወተት ላመጣ ስሄድ በሩ ክፍት ነው። ስገባ ሁለት አልጋ አለ። አንደኛው እህቶቹ ተኝተውበታል፣ አንዱ ደግሞ እናትየው ከልጇ ልጅ ጋር ተኝታለች። እኔ ሶፋ ላይ ጫማዬን አውልቄ እግሬን ሰቅዬ ተቀምጬ ወተት ስጠይቃት አሁን የለም ቆየሽ ተመለሽ ትለኛና ተነስቼ ስወጣ ተነስታ በሩን ትዘጋዋለች። ቆሜ አያትና ስገባ አስደንግጫት ነው ብዬ የውጭውን በር ከፍቼ እሱ እንዳያየኝ ብዬ እየፈራሁ ተነሳሁ። ምንድን ነው? እሺ፣ ያው በር ሲዘጋብን ምንም ነገር ጥሩ አይደለም። ያው በነሳ በኩል ያለ በሁለታችሁ መሀል ያለ ግንኙነት አለመፈለግን፣ በር ሲዘጋጋብሽ ነገሮች እንዲዘጋጉ የሚያደርግብሽ ነገር እንዳለ ነው የሚያመላክትሽ። ያው መጸለይ ነው የሚኖርብሽ። ወተት ያው የምኞት መሳካት ነበር፣ ግን ያላገኘሽውም ያው ወተት የምኞት መሳካት ነበረ። ጸሎት አድርጊ። ፍቅርተ ሰላም መቅዲ፣ በህልም ብዙ የተለያዩ ቸኮሌቶች ማየት እና የገብስ ቆሎ መብላት ምንድን ነው? እሺ፣ የገብስ ቆሎ በረከት ነው። በጣም ቆንጆ ነው። ቸኮሌትም ጣፋጭ ሲሳይ ነው። ጣፋጭ ነገር በአጠቃላይ ሲሳይ ነው የሚያመላክተው። የምኞት መሳካት ቆንጆ ነገር ነው የሚያመላክትሽ። ገብስ ደግሞ ያው በረከት ነው የሚያመላክተው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ like ማድረጋችሁን ደግሞ አትርሱ። ሁለተኛው ቻናሌን ደግሞ subscribe ያላደረጋችሁ subscribe አድርጉ። ዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። መልካም ጊዜ።